ዋና ዋና ዜና። የጭናና ባጃሌ ክፍለ ጦሮች ከአማራ ፋኖ ብሔራዊ ኃይል ጋር በመሆን ጠላትን ለማስወገድ ሲሉ መቀላቀላቸውን አስታወቁ። በዛሬው ዕለት ሐምሌ 21 ቀን 2017 ዓ.ም የአማራ ፋኖ ህዝባዊ ድርጅት አፋሕድ ጎንደር ጠቅላይ ግዛት እዝ ስር በጭና ክፍለ ጦር እና በአባጃሌ ክፍለ ጦር ስም ሲታገሉ የነበሩ በርካታ አባላት ልዩነቶቻቸውን ከአማራ ህዝብ በታች በማድረግ ወደ አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ መቀላቀላቸውን በይፋ አስታውቀዋል። በዝርዝር እናስደምጣቸዋለን። በጎጃም ግንባር የበረኛው ጅበላ ሙተራ ብርጌድ የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር አካል የሆነው በጠላት ላይ በወሰደው እርምጃ ከፍተኛ ድል መቀዳጀቱን አስታውቋል። በአምባሰል ወረዳ በተደረገ አውደ ውጊያ ከ40 በላይ ያገዛዙ ወታደሮች ተገደሉ። በምስራቅ አማራ ቀጠና በአምባሰል ወረዳ ማርዬ፣ ጨፌ፣ ከንተሪና ጎልቮ በተባሉ ቀጠናዎች በትላንትናው ዕለት ከንጋት ጀምሮ እስከ አመሻሹ በተደረገው አውደ ውጊያ ከ40 በላይ ያገዛዙ ወታደሮች ሲገደሉ በርካቶች ሙትና ቁስለኛ ሆነዋል። ዝርዝር መረጃችን ነው። የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ምኒልክ እዝ የልጅ ኢያሱ ኮር ሁሉም ክፍለ ጦሮች በጋራ በመናበብ በጠላት ላይ ከፍተኛ የአካልና የህይወት እንዲሁም የንብረት ውድመት አድርሰዋል። እናስቃኛችኋለን። የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ምኒልክ እዝ ህዝብ ግንኙነት ኃላፊ የሆነው አርበኛ አበበ ፈንታው አባት በአገዛዙ በግፍ መረሸኑን ተከትሎ በርካታ የትግል ጓዶቹ የማጽናኛ መልእክት እያደረሱ ይገኛሉ። የአርበኛው አባት ያውም በቤተ ክርስቲያን አውደ ምሕረት ፊት ለፊት በአገዛዙ ጨካኞች መገደሉ የሁላችንም ሀዘንና አሁን ላይ የአማራ ሁሉም ህዝብ እየገጠመው ያለው ፈተና አንዱ አካል ነው ብለዋል። የፋኖ አመራሮቹ ለአርበኛው የማጽናኛ መልእክት ከመስዳቸው ባለፈ የህልውና ትግሉ ተጠናክሮ መቀጠል እንዳለበትና ከዚህም በላይ በጠላት ላይ መጨከን አስፈላጊ እንደሆነ የሚያሳይ ሁነኛ መልእክት ነው ሲሉ እየገለጹ ይገኛሉ። ወደ እናንተ እናደርሰዋለን። ጤና ይስጥልን። ይህ የፋኖ ድምፅ ነው። ከዓለም አቀፍ ፋኖ ሚዲያ ወደ እናንተ ውድ አድማጭ ተመልካቾቻችን በመረጃ ቴሌቪዥን አማካኝነት የሚደርሰው ልዩ መዋለ ፋኖ ዜና ጥንቅራችን እነሆ ጀምሯል። ወንዳለ ቢክስ አብሬያችሁ ቆይታ አደርጋለሁ። እናንተም እስከ ፍጻሜው ድረስ አብራችሁን እንድትሆኑ በአክብሮት ጋበዝኳችሁ። ቀዳሚ የምናደርገው መረጃችን ቀደም ሲል የነገርናችሁን የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ የህዝብ ግንኙነት ኃላፊ አርበኛ አበበ ፈንታው አባት በአገዛዙ በግፍ መረሸኑን የሚመለከተው መረጃ ይሆናል። እርግጥ ይህ መረጃ ቀደም ብሎ በበርካታ ማህበራዊ ሚዲያዎች የተዘዋወረ ቢሆንም ይህንን ተከትሎ የተላለፉ መልእክቶችና በአገዛዙ ኃይል ላይ የጨከንና ከፍተኛ የሆነ ምት ማሳረፍ እንደሚገባ አሁንም አመላካች የሆኑ መልእክቶች መተላለፋቸውን ተከትሎ ወደ እናንተ ልናደርሳቸው ወደናል። ውድ አድማጭ ተመልካቾቻችን፣ የብልጽግናው ስርዓት የታጋዮችን እናትና አባት፣ እህትና ወንድም በተለያዩ እስር ቤቶች አጉሮ እያሰቃየ መቆየቱ የሚታወቅ ሲሆን በአሁኑ ጊዜ ግን ደግሞ የታጋይ ቤተሰቦች በተገኙበት አጋጣሚና ሁኔታ ከደርግ የቀይ ሽብር ስርዓት በባሰ ሁኔታ ነጻ እርምጃ እየወሰደባቸው ይገኛል። የ75 ዓመት ዕድሜ ሽማግሌ የሆኑትና የአርበኛ አበበ ፈንታው አባት አቶ ፈንታው ደርበው በቆቦ ሚካኤል ቤተክርስቲያን እያስቀደሱ በነበሩበት አውደ ምሕረት ፊት ለፊት በአገዛዙ ሰራዊት ጨካኞች እንደተረሸኑ ለማወቅ ተችሏል። በፋኖ ከፍተኛ ሽንፈትና ኪሳራ እያስተናገደ ያለው የብልጽግናው ጨፍጫፊ ስርዓት አህያውን ፈርቶ ዳውላውን እንዲሉ አበው ከጦርነቱ ጋር ምንም አይነት ግንኙነትም ሆነ ግንዛቤ የሌላቸውን ንጹሐን መጨፍጨፉን አጠናክሮ ቀጥሎበታል። የዓለም አቀፍ ፋኖ ሚዲያ ለአርበኛ አበበ ፈንታውና ቤተሰቦቹ ብሎም ለአማራ ሕዝብ መጽናናትን እየተመኘ ይህንን ተከትሎ ለአርበኛው የማጽናኛ መልእክት ካስተላለፉ አርበኞችና ታጋዮች መካከል ቀዳሚ መልእክት ያስተላለፉትን እያስቀደምን ወደ እናንተ እናደርሳለን። ለአበበ ፈንታው የማጽናኛ መልእክት ከላኩት መካከል አርበኛ ሄኖክ አዲሴ ነው። የትግል አጋሩ ከትግል ሜዳ ሆኖ ባስተላለፈው መልእክት በትላንትናው ዕለት ሐምሌ 20 ቀን የኦህዴድ ብልጽግና አገዛዝ ወንድማችንና የትግል ጓዳችንና የአርበኛ አበበ ፈንታው አባትን አቶ ፈንታው ደርበውን ጸሎት በሚያደርጉበት በቆቦ ቅዱስ ሚካኤል ቤተክርስቲያን ረሽኗቸዋል። ለወትሮ አማሮች ክርስትናና እስልምና ሃይማኖቶች የወረራ መሳሪያ ተደርገው በሚታዩበት አካባቢ በሚያመልኩበት ቤተ እምነት በብልጽግና አገዛዝ በግለሰብና በጅምላ መገደላቸው አዲስ ነገር አይደለም። የአባታችን የአቶ ፈንታው ግድያ አዲስ የሚያደርገው ክርስትናም ሆነ እስልምና ከፈጣሪ የሚያገናኙ መንገዶች ብቻ ተደርገው በሚወሰዱበት አካባቢ የተፈጸመ መሆኑ ነው ብሏል። ግድያው የተፈጸመው ምዕመናን በተሰበሰቡበት፣ ካህናት አምላኪን ተመላኪን በሚያገናኙበትና በሚባርኩበት አውደ ምሕረት ነው። ይህ ግድያ የሚያሳየው ህዝባችን አምልኮት በሚፈጽምበት ቤተ እምነቶች፣ በሚኖርባቸው ከተሞችና መንደሮች፣ በስራ ቦታዎች ረፍት እንዳያገኝና የተረጋጋ ኑሮ እንዳይኖረው የማድረግ ሂደት አካል ነው ብሎታል አርበኛ ሄኖክ አዲሴ። ሌላው የሰማዕቱ አባታችን አቶ ፈንታው ደርበው ግድያ የሚያሳየን የብልጽግና አገዛዝ ፋሽስታዊ ባህሪ። ከዚህ በፊት በሀገራችን የተነሱ አምባገነኖች የነጻነት ታጋዮችን ሰቅለዋል፣ በቀይ ሽብር ፈጅተዋል፣ ልዩ ልዩ አሰቃቂ ድርጊቶችን ፈጽመዋል። የነ ግርማሜን አባት የሰቀለው ባለዘውድ፣ የነ መለስና ኢሳያስን አባት የረሸነ ባለቀይ ሽብር እንዲሁም የነ ሳሙኤል አባትና እናትን የገደለ ልማታዊ ዴሞክራት ግን አላየንም። በእናትና አባት ወይም በልጅና ሚስት ወይም በእህትና በወንድም ላይ የፈጸሙት እስርም ሆነ ግድያም አናስታውስም። የብልጽግና አገዛዝ ግን ፋሽስቱ የጣሊያን ወራሪ በአርበኞቻችን ሲያደርግ እንደነበረው አርበኛ አበበ ፈንታውን ታግሎ መጣል ሲያቅተው የ75 ዓመት ዕድሜ ባለጸጋ አባቱን ነጻ እርምጃ ወሰደባቸው። ይህንን ክፉ ስርዓት ልጁ ስለታገለው አባቱን የገደለበት መሰረታዊ ምክንያት የብልጽግና አገዛዝ ዘር ጨፍጫፊ ስለሆነ ነው። ብልጽግና የልጁን ወንጀል እስከ ቅድመ አያት ድረስ፣ የአባትን ወንጀል ደግሞ እስከ የልጅ ልጅ ድረስ መጠየቅ የሚፈልግ አረመኔ አገዛዝ ነው። ገዳዩ ከአማራ ሕዝብ ጋር ሲያያይዝ ደግሞ ከሰባት ትውልድም አልፎ በማህበረሰብ ደረጃ አማራን መጨፍጨፍ ለስርዓቱ ኩራትና ክብር ጭምር ነው ብሎታል። የብልጽግና ስርዓት መንግስት ከቀደሙ ስርዓቶች ሁሉ የከፋ፣ ለሚቀጥሉት ዘመናትም ድጋሜ ይታያል ተብሎ የማይታሰብ ፋሽስታዊ ስርዓት ነው። ስለሆነም ህዝባችን ይህንን ስርዓት በከበረ ትግሉ መገርሰስ ይኖርበታል። ለሰማዕቱ አባታችን ቤተሰቦች መጽናናት የተመኘው ለወንድሜ አበበም ሁሌም በሁሉም አቅጣጫ የከፈልክ ላለው መስዋዕትነት ያለኝን ክብር ገልጻለሁ ሲል አርበኛ ሄኖክ አዲሴ ከትግል ሜዳ መልእክቱን አስተላልፏል። ውድ አድማጭ ተመልካቾች፣ ይህ የአርበኛው አባት ግድያ የአርበኛው አባት ስለሆነ ብቻ ሳይሆን በአማራ እየተፈጸመ ለሚገኘው ዘር ማጥፋት ጭፍጨፋ ሁነኛ ማሳያ እንደሆነ በማሰብ ነው መልእክት የተላለፈ የሚገኘው። ሌላኛውና ዋናው መልእክት ያስተላልፈው ደግሞ የምስራቅ አማራ ቀጠና የምኒልክ እዝ ዋና ሰብሳቢ አርበኛ ዋርካው ምሬ ወዳጆ ነው። ዋርካው ምሬ ወዳጆ ጠላትን ካሸነፍነው እኮ ቆየን፣ ከባድ ጊዜን አሳልፈናል። አንገታችን ደፍተን ባደራጀነው ኃይል የበላጎን ምሽግ ሰብረን አሳየናቸው። ካሳየናቸው ጊዜ ጀምሮ ያገዛዙ ጀነራሎች ይህች ባቄላ ካደረች አትቆረጠምም የሚል ተረት ይዘው መጀመሪያ በብዙ አይነት ማታለያ ቆይቶም በኃይል ሊማርኩንና ለአብይ አህመድ እጅ መንሻ ሊያቀርቡን የሞከሩትን በጀግንነት አክሽፈነዋል። ጥቂት ሆነን በጀመርነው ትግል ዛሬ ላይ በሸዋ፣ በጎንደር፣ በጎጃምና በወሎ ብዙ ሺዎችን አነሳስተን ጠላትን በየጋራው እየቀበርነው እንገኛለን። ዛሬ በቤተ ክርስቲያን ቅዳሴ ላይ የነበረው አባትን የገደለው አገዛዝ ተስፋ የቆረጠ የአረመኔ አገዛዝ ነው። ከወንዶች ቦታ ያንበረከክነው ጠላት በየጓዳው እየዞረ አዛውንትና ሕጻናትን መግደሉ ከአረመኔ አገዛዝና ሰራዊት የሚጠበቅ ተግባር ነው። ደፋር ውሳኔ የሚጠይቁትን ጊዜያት በጀግንነትና በቁርጠኝነት የተሻገርከው ወንድሜ፣ ይህንንም ጊዜ በጽናት ተሻግረህ የድል ችቦን አብረን እንለኩሳለን። ጋሽ ፈንታው የሁላችንም አባት ናቸው። ጥቃቱም ሀዘኑም ቁጭቱም የመላው አማራ ፋኖ ነው። አባታችን ነፍሳቸውን በአጸደ ገነት ያኑር። የማትሰበረው ታናሼ አቤ እንደ ድሮው ብርታቱን ይስጥ ሲል ዋርካው ምሬ ወዳጆ መልእክቱን አስተላልፏል። የተለያዩ አርበኞችም ስለ አርበኛው እንደዚሁ ከጎኑ መሆኑንና መበርታት እንደሚገባው ሀሳባቸውን እያስተላለፉ ይገኛሉ። ከነዚህ መካከል ለዛሬ የመረጥነውና የመጨረሻ ያልነውን ወደ እናንተ እናደርሳለን። አርበኛ ሃምሳ አለቃ ወንድሙ ማሩ የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ምኒልክ እዝ የላስታ አሳምነው ጽጌ ኮር ዋና አዛዥም ለአርበኛው መልእክት አስተላልፏል። ለጓድ አርበኛ አበበ ፈንታውና ለቤተሰቦች መጽናናት እመኛለሁ ሲል የጀመረው ሃምሳ አለቃ ወንድሙ ትግላችን ከሰው በላ ፋሽስታዊ ስርዓት ጋር ነው። ትግላችን እንስሳዊ ባህሪ ካላቸው ዝቃጭ ስርዓት ጋር ነው። ወትሮም አማራን ማጥፋት፣ ቤተ እምነቶችን መከፋፈል፣ አለፍም ሲል ለጥምቀት የወጡ ንጹሐንና ለሶላት መስጊድ የገቡትን መግደልና በደህንነት መዋቅሩ ቤተ ክርስቲያንና መስጊድ የሚያቃጥል ስርዓት ነው። የአምባገነኑ የአብይ ኦህዴድ ቡድን እስልምናን ለሁለት በመክፈል መጅሊሱን እስከ ማስቀየር የደረሰ ጠባብና ሀገር አውዳሚ ቡድን ነው። ታዲያ ይሄ ጠባብና የኢትዮጵያ ጠል ስርዓት የሆነው የኦህዴድ ወንበር አስጠባቂ ዘራፊና ሴት ደፋሪ ጥምር ጦር ተብዬ የፋኖን ክንድ መቋቋም ሲያቅተው የብረት ቆሎ ሆኖ አልበላው ያለውን የመሪያችን አርበኛ አበበ ፈንታውን አባት ቤተ ክርስቲያን በሚያስቀድሱበት አውደ ምሕረት ላይ መረሸኑ የምንጠብቀው የአማራ ጠልነቱ የኦርቶዶክስ ጠልነቱ ማረጋገጫ ነው። ዳሩ አርበኛውን በዚህ ማሸማቀቅ ከቶም የማይታሰብ ነው። ትግላችን አይቀለበስም። አርበኛ አበበ ፈንታው በጀግንነት ቀንና ሌት አመራር ለመስጠት ቀን ከሌት እንደምትተጋ እተማመናለሁ። ጓዳችን አርበኛ አበበ ፈንታው እግዚአብሔር ላንተና ለቤተሰቦች መጽናናት እንዲሰጣችሁ እመኛለሁ። የአባታችን አቶ ፈንታው ደርበውን ነፍሳቸውን በአጸደ ገነት ያኑር። ትግላችን እስከ ቀራንዮ ነው ሲል ነው አርበኛ ሃምሳ አለቃ ወንድሙ ማሩ የላስታ አሳምነው ጽጌ ኮር ዋና አዛዥ መልእክቱን ያስተላለፈው። በርካታ አርበኞች መልእክታቸውን አስተላልፈዋል። ውድ አድማጭ ተመልካቾቻችን፣ ካለን የመረጃ ጊዜ አንጻር ወደ ሌሎች አበይት መረጃዎቻችን እንሸጋገራለን። በዚሁ በወሎ ግንባር መረጃችን እናጠቃልና ወደ ሌሎቹ የምናልፍ ይሆናል። ውድ አድማጭ ተመልካቾቻችን፣ በአምባሰል ወረዳ በተደረገው አውደ ውጊያ ከ40 በላይ ያገዛዙ ወታደሮች መገደላቸው ተሰምቷል። በምስራቅ አማራ ቀጠና አምባሰል ወረዳ ማርዬ፣ ጨፌ፣ ከንተሪና ጎልቮ በተባሉ ቀጠናዎች ትላንት ሐምሌ 22 2017 ከንጋቱ ጀምሮ እስከ አመሻሹ በተደረገው ውጊያ ከ40 በላይ ያገዛዙ ወታደሮች ሲገደሉ በርካቶች መቁሰላቸውን የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ሚኒልክ እዝ ስር የልጅ ኢያሱ ኮር ህዝብ ግንኙነት መምሪያ አሳውቋል። በውጊያው ከጠላት በኩል መነሻቸውን ከኮምቦልቻና ከደሴ ከተማ ያደረጉ የ801ኛ ኮር የመከላከያ ሰራዊት አባላት፣ በአየር ወለድ ኮማንዶ የ107ኛ ክፍለ ጦር ኮማንዶዎችና የደቡብ ወሎ ዞን ሚሊሻና አድማ ብተና አባላት በጋራ በመሆን በዙ 23 እና ሞርተር እንዲሁም በሌሎች ከባድ የጦር መሳሪያዎች ታግዘው የተሰለፉ ሲሆን፣ በወገን በኩል ደግሞ በአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና የልጅ ኢያሱ ኮር ስር የሚገኙ ሶስት ክፍለ ጦሮች የተውጣጡ ሻለቃዎች ተሰልፈው የጠላትን አከርካሪ የሰበረ ጥቃት መፈጸማቸው ታውቋል። በዚህ ውጊያ በማርዬ፣ በኬንተሪ፣ በጨፌና በጎልቮ ከባድ ጥቃት ለደረሰባቸው የአገዛዙ ወታደሮች እገዛ ለማድረግ አንድ ዙ 23፣ ሁለት ድሽቃና ሞርታር የታጠቀ መነሻውን ከውጫሌ ከተማ ያደረገ ተጨማሪ ኃይል ወደ አውደ ግንባር እየገባ እንዳለ በተፈጸመበት የደፈጣ ጥቃት ከባድ ኪሳራን አስተናግዶ ሙሉ በሙሉ መበተኑ ተሰምቷል። በዚህ ውጊያ በሰሜን ምስራቅ እዝ ስር በብርጋዴር ጀነራል ዘውዱ ሰጣርጌ የሚመራው የ801ኛ ኮር በአየር ወለድ ኮማንዶ የ107ኛ ክፍለ ጦር እንዲሁም ከሚሊሻና አድማ ብተና በድምሩ ከ40 በላይ ወታደሮች ሲገደሉ ቁጥራቸው በውል ያልታወቁ ደግሞ መቁሰላቸውን ነው የኮሩ ሚዲያና ኮሚኒኬሽን ክፍል ይፋ ያደረገው መረጃ የሚያሳየው። ውድ አድማጭ ተመልካቾቻችን፣ አሁንም መረጃችን እንደቀጠለ ነው። በተለያዩ ቀጠናዎች እየተደረጉ የሚገኙ አውደ ግንባሮች በድል ታጅበው አሁንም እንደቀጠለ ነው። በተለያዩ ቀጠና ከሚደረጉ አውደ ግንባሮች ጎን ለጎንም የተለያዩ ስልጠናዎችም ጭምር እየተሰጡ መሆናቸው ለሚዲያችን የደረሰው መረጃ ያሳያል። ወደ ሌሎች መረጃዎች ነው በቀጥታ የምንሸጋገረው። በትላንትናው ዕለት የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የበላይ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ክፍለ ጦሮችን የሁለተኛ ዓመት ምስረታ በዓል በደማቅ ሁኔታ አክብሮ አልፏል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና ሜጀር ጀነራል ውባንተ አባተ አንደኛ ኮር ስር ካሉት አምስት ክፍለ ጦሮች መካከል የጉና ክፍለ ጦር፣ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦርና የጣና ገላውዲዮስ ክፍለ ጦር ሰራዊት በከፊል በተገኙበት የምስረታ በዓሉን በደማቅ ሁኔታ በጎንደር ቀጠና አክብሯል። በደቡባዊ ጎንደር በተከበረው ሁለተኛ ዓመት የምስረታ በዓል ላይ የተለያዩ የክፍለ ጦርና የእዙ አመራሮች በመገኘት መልእክት ከማስተላለፍ ባሻገር የተለያዩ ውይይቶችን፣ ግምገማዎችና መሻሻል የሚገባቸው ነጥቦች ላይ ተመርኩዘው ሀሳብ ተለዋውጠዋል። በዚህም የሁለተኛ ዓመት የምስረታ በዓል ላይ የተለያዩ ሁነቶች በደማቅ ሁኔታ መከናወናቸውን የተሰማ። የአገዛዙ ኃይል የአማራ ቀጠናን በርካታውን አካባቢ ተቆጣጥሬዋለሁ፣ ከፋኖ ነጻ አድርጌዋለሁ ቢልም በእነዚህ ቀጠናዎች ይህን ያክል የክፍለ ጦር አደረጃጀቶች የተለያዩ ግምገማዎችን፣ ውይይቶችን ሲያደርግ፣ ሙዚቃዊ ትርኢቶችንም ሲያሰማ ምንም አይነት የአገዛዙ ኃይል በስፍራው አለመኖሩም የአገዛዙን ሽንፈትና በርካታ ቀጠናዎቹ በፋኖ የተያዙ ስለመሆናቸው ሁነኛ ማሳያ ነው። ከዚህ ቀደምም ከአራቱም የአማራ ማዕዘናት በአንድ ቦታ ላይ በመሰባሰብ በጎንደር ቋራ የአማራ ፋኖ ብሔራዊ ኃይልን መመስረታቸውና ይህ ሁሉ ሲሆን አገዛዙ አንድም መረጃ አለመኖሩ የደረሰበትን ውድቀት የሚያሳይ ስለመሆኑ መረጃ መለዋወጣችን ይታወሳል። በተለያዩ ቀጠናዎች አሁንም ወታደራዊ ስልጠናዎች ተጠናክረው እንደቀጠሉ ናቸው። ፋኖ ራሱን በማብቃት የወታደራዊ አቅሙን በማጎልበት ከአገዛዙ ኃይል የሚቃጣ ማንኛውም ጥቃት መመከት የሚችልበትና ነጻ ቀጠናዎች የመፍጠር እንቅስቃሴ ላይ ስለመሆኑም መረጃዎች እየወጡ ናቸው። ወደ ጎጃም ተሻግረናል። የስምንተኛ በላይ ዘለቀ ክፍለ ጦር ባደረጋቸው አውደ ውጊያዎች ድል ተጎናጽፏል። የአማራ ፋኖ በጎጃም የስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኙ አባ ኮስትር ብርጌድ ቢቸና ከተማን ሙሉ በሙሉ ለሰዓታት ተቆጣጥሮ ድል ተቀዳጅቷል። በዚህ ውጊያ ከሞት የተረፈው የአረመኔው ሰራዊትም በጀግኖቹ የበላይ ልጆች እጅ በምርኮ ገብተዋል ተብሏል። ሐምሌ 21 ቀን 2017 ዓ.ም በቢቸና ከተማ ሌሊቱን የጀመረው ውጊያ ለጊዜው ቁጥሩን ማወቅ ያልተቻለ የአረመኔው ስርዓት አገልጋዮች በርካታ ሙትና ቁስለኛም ሆነዋል። በእነማይ ወረዳ ወይራ ቀበሌ እንዲሁም ማህበረ ብርሃን ቀበሌ አባ ኮስተር ብርጌድ በመግባት በአረመኔው ስርዓት ላይ ሙሉ ማጥቃት በማድረግ ድል ተቀዳጅቷል። በሌላ የድል ዜና በደጀን ወረዳ የሚገኘው የዛምብርሃ ደጀን ወረዳ እንደ ጅር ቀበሌ የሚገኘው የአረመኔው አገዛዝ ቅጥረኛ ሚኒሻን በማስወጣት በርካታ ሙትና ቁስለኛ እንዲሁም የአረመኔው አገልጋይ የሚኒሻ አባላት በምርኮ ወደ ቀጠናው ስለመወሰዳቸው ተሰምቷል። የአማራ ፋኖ በጎጃም የስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኙ ሶስት ብርጌዶች በአገዛዙ አረመኔ ሰራዊት ላይ በጥምረት ባደረጉት ውጊያ በርካታ የአገዛዙ ኃይል ሙትና ቁስለኛ መሆናቸውን ፋኖ ይበልጣል ጌቴ ይፋ ያደረገው መረጃ ያሳያል። በጎጃም አውደ ውጊያ በርካታ ድሎች የተመዘገቡ ሲሆን የቀኝጌታ ዮፍታሔ የስድስተኛ ክፍለ ጦር በረኛው ጅበላ ሙርተራ ብርጌድም በጠላት ላይ ከፍተኛ ድል ቀንቶታል። በደፈጣም ሆነ ፊት ለፊት ፎክረው በመግጠም የጠላትን ቅስም ሰባሪ የሆኑት የበረኛው ጅበላ ሙርተራ ብርጌድ ጀግኖች በዛሬው ዕለት ሐምሌ 21 ቀን 2017 ዓ.ም ረፋድ 4 ሰዓት ተኩል ፈንድቃ ቀበሌ ገጠር ፋና ትምህርት ቤት አካባቢ በፈጸሙት የደፈጣ ጥቃት በአረመኔ ወራሪ ሰራዊት ላይ ከፍተኛ ኪሳራን አድርሰዋል። በውጊያው ከፍተኛ የስነ ልቦና ስብራት ከመፈጸማቸው በላይ 8 የአረመኔ ወራሪ ሰራዊት የተደመሰሰ ሲሆን በርካታ ቁስለኛ መነሳቱን የአይን እማኞች አረጋግጠዋል። በዚህ መሰረትም ጠላት እርስ በራሱ በመጠራጠር ከፍተኛ የእርስ በርስ ግጭት ውስጥ ገብቶ ስለመዋሉም የደረሰን መረጃ ያሳያል። ወደ ሌላኛው ሰበር መረጃችን ተሸጋግረናል። የጭናና ባጃሌ ክፍለ ጦሮች ከአማራ ፋኖ ብሔራዊ ኃይል ጋር በመሆን ጠላትን ለማስወገድ ሲሉ ተቀላቀሉ። በዛሬው ዕለት ሐምሌ 21 ቀን 2017 ዓ.ም የአማራ ፋኖ ህዝባዊ ድርጅት አፋሕድ ጎንደር ጠቅላይ ግዛት እዝ ስር በጭና ክፍለ ጦርና በአባጃሌ ክፍለ ጦር ስም ሲታገሉ የነበሩ በርካታ አባላት ልዩነቶቻቸውን ከአማራ ህዝብ በታች ናቸው በማለት አንድነትን አስቀድመው ከአማራ ፋኖ ብሔራዊ ኃይል ጋር ሰሜን አማራ ቀጠና በላይ እዝ ጋር በጋራ ለመስራት ጠላትን እድሜ እንዳይኖረው ለማድረግና ህዝባቸውን ለመታደግ ሲሉ በቀጠናው አንድነትን አምጥተዋል። ሁለቱ ክፍለ ጦሮች በርካታ የትግል ልምድና እውቀት ባላቸው በአርበኛ መለሰ ተሾመና አርበኛ ለካው ይለፍ የሚመሩት የጭናና አባጃሌ ክፍለ ጦሮች በአስታጥቂው ብርሃኑ ጁላ ተላላኪዎች በተለያየ ጊዜ በማማረክ ከነፍስ ወከፍ እስከ ቡድን መሳሪያ የታጠቁ በርካታ ጠላትን የደመሰሱ ልበ ሙሉ ጀግኖችን በመያዝ በክብር ከአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝና የግዙፉ ጎንደር የበጋሻው ክፍለ ጦር አመራሮች ማለትም ጀነራል ተዘራ ንጉሴ፣ አርበኛ ገብረየ ጌታሁን፣ አርበኛ ሊቀ ትጉሃን ስሙር መክበብ፣ አርበኛ ዶክተር አዝመራው ካፒታል፣ አርበኛ ጥላሁን ገበያው፣ አርበኛ መምህር አያን አለሙ፣ አርበኛ ማርያ ግማሱ፣ አርበኛ ታድሎ ደሴ ወይም ካስትሮ፣ አርበኛ ታምሩ ጌታሁን፣ አርበኛ አለሙ ቀናውና ሌሎች የክፍለ ጦር አመራሮች በተገኙበት የፊት ለፊት በአካል ወንድማዊ ትግል ውይይትና ምክክር በማድረግ በአንድ ላይ ለመስራት በይፋ ተቀላቅለዋል። የአማራ ህዝብ የህልውናና የፍትህ ጥያቄዎች በአጭር ጊዜ ውስጥ ለመመለስ እጅግ አዋጭ መንገድ በአንድነት መሰባሰብና መታገል በመሆኑ ሁለቱ ክፍለ ጦሮች ጊዜ ሳያጠፉ ወደ አንድነቱ መጥተዋል ተብሏል። እንዲሁም ካሉበት ቀጠና አንጻር በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ራስ አሞራው ሶስተኛ ኮር ስር ሆኖ በመታገል እስትንፋሱ ሊቋረጥ ጫፍ ላይ የደረሰውን የብልጽግና ስርዓት ጉሮሮን በማነቅ ለማስወገድና ታሪካዊ ግዴታቸውን ለመወጣት ጭምር ተዘጋጅተዋል። ሰሞኑን ለአማራ ህዝብ የፋኖ ትግል ቀንዲል ሆኖ እየታገለ ባለው ግዙፍ የጎንደር በጋሻው ክፍለ ጦር ላይ ያነጣጠረ የፖለቲካ ቁማርተኞችና ነጋዴዎች የተለመደ የሚዲያ ጫጫታና ዋይታ ከከፍታችን የማያወርደን ምድር ላይ ያለው እውነታ የማይለውጥ ሲሆን እነሱ እንደሚሉት ወንድሞቹና ጓዶቹ ላይ አፈሙዝ የሚያዞር የሚገድል የሚረሽን ሳይሆን ክፍለ ጦራችን በውይይትና በምክክር ልዩነቶችን የሚፈታ በችግራቸው ጊዜ ለጓዶቹ እንዳቦ ሸማኔ ቀድሞ የሚደርስ አመራሮች እና አባላት ባሉት አንጋፋና ታሪካዊ ክፍለ ጦር መሆኑን ለአማራ ህዝብ ማሳወቅ እንወዳለን ብሏል። ክፍለ ጦራችንም አሁን ላይ የአማራ ህዝብ ህልውና ትግል እያደረጉ ያሉ ድርጅቶች ትከሻ የሚለካኩበት፣ የሚፎካከሩበት፣ ለስልጣን የሚሽቀዳደሙበት፣ ጎራ ከፍለው ሳብ ጎተት የሚገጥሙበት ጊዜና ወቅት ሳይሆን በከፍተኛ ደረጃ እጅግ አስፈሪ ሆኖ የመጣውን የአማራ ህዝብ ሁለንተናዊ ከምድር ገጽ የማጥፋት አደጋ በአንድነት በክንዳችንና በአምላካችን እርዳታ የምንቀለብስበት፣ አሳፍረን የምንመልስበት፣ እንደ አባቶቻችን ታሪክ የምንሰራበት ወቅት መሆኑን ሁሉም በመረዳት በአንድነት ጥላ ስር እንድንሰባሰብ ጓዳዊ ጥሪ እናቀርባለን። ህልውናችን በተባበረ ክንዳችን ሲል የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ዳግማዊ ቴዎድሮስ አምስተኛ ኮር የጎንደር የበጋሻው ክፍለ ጦር ህዝብ ግንኙነት ኃላፊ አርበኛ ታድሎ ደሴ ካስትሮ ያስተላለፈው መልእክት ያሳያል። ውድ አድማጭ ተመልካቾች፣ በዚሁም ሁለቱ ክፍለ ጦሮች የሰጡትን አጠር ያለ መግለጫ እናስደምጣቸዋለን። ዓላማችን የአማራን ህዝብ ህልውና ፍትህ ጥያቄዎች ለመፍታት ያመች ዘንድ የትግሉን መነሻና መዳረሻ የተረዳን ግልጽ የሆነ የትግል ስትራቴጂ እቅድና ታክቲክ ያለን ለድርጅታዊ መርህና አሰራር ተገዢ የሆነ ከራሳችን በላይ የህዝባችን ጥቅም ያስቀደምን ለህዝብ ነጻነት መስዋዕትነት ለመክፈል የተዘጋጀን ጀግኖች ስንሆን የአማራ ህዝብ መከራ ስቃይ በአጭሩ ለመቋጨት እንደ ፋኖ በአንድነት መታገልና ማታገል እጅግ የሚያስፈልግበት ወቅት መሆኑን መላው ወገናችንና ታጋዮች የሚገነዘቡት ሁሌም የሚጠብቁት ሁኔታ ነው ብለዋል። ይህንን ታላቅና ህዝብን መሰረት ያደረጉ የህልውናና የፍትህ ርትዕ ጥያቄዎች በአጭር ጊዜ በድልና በአሸናፊነት ለማጠናቀቅ ትልቁ መፍትሄ እንደ አማራ አንድ ላይ መታገል፣ ማታገል፣ መደማመጥና መግባባት በመሆኑ እኛም ከጓዶቻችን ጋር በአንድ የትግል ጥላ ስር ሆነን ጠላታችንን ለመፋለም፣ ለመደምሰስ፣ ለመማረክ፣ ለማሸነፍ ተዘጋጅተናል ብለዋል። እኛ በአማራ ፋኖ ህዝባዊ ድርጅት አፋሕድ ጎንደር ጠቅላይ ግዛት እዝ ስር በጭናና በአባጃሌ ክፍለ ጦሮች አማካኝነት ጠላታችንን የሆነውን የብልጽግና ስርዓት ስንታገል የቆየ መሆኑ ይታወቃል። ይሁን እንጂ አሁን ላይ ትግሉን በተለያዩ የድርጅቶች ስር ሆኖ ከመታገል በአንድ ድርጅትና መዋቅር መታገል የበለጠ ጉልበትና ውጤት ስላለው ልዩነቶቻችንን ሁሉ በመተው ከወንድሞችና ከትግል ጓዶቻችን ጋር በመመካከርና በመወያየት የጋራ ጠላታችን የሆነውን የአገዛዙ ስርዓት ከአማራ ህዝብ ጫንቃ ላይ ለዘላለሙ ማስወገድ ወደ አማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ እዝ ጋር በመሆን ለትግሉ ተጨማሪ ጉልበት ለአማራ ህዝብ ጋሻና መከታ ለመሆን ከዛሬ ጀምሮ ወደ አንድነቱ መተናል ብለዋል። ሁለቱ ክፍለ ጦሮች በጋራ ባወጡት መግለጫ ከዛሬ ጀምሮም የጭናና አባጃሌ ክፍለ ጦሮች የስራ አስፈጻሚዎችና አባላት ለትግሉ ደጋፊዎችና ለመላው የአማራ ህዝብ በደስታ እናበስራለን። ከአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ የሚሰጠንን ማንኛውም ግዳጅ ከሌሎች የትግል ጓዶቻችን ጋር ሆነን ለመወጣት ዝግጁ መሆናችን ጭምር ለህዝባችን እናረጋግጣለን ብለዋል። በክፍለ ጦሮች ስም የምንሰራቸው ስራዎች ከሐምሌ 21 2017 ጀምሮ በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ አማካኝነት እንዲመዘገቡልን በአክብሮት እናሳውቃለን ብለዋል። ለዓለም አቀፍ ፋኖ ሚዲያ የደረሰው መረጃ እንደሚያመላክተው ደግሞ ከዚህ ቀደም ጭና ክፍለ ጦር የሚባል በአማራ ፋኖ ብሔራዊ ኃይል ስር እንደነበር ለማወቅ ተችሏል። አሁን ላይም የተቀላቀሉት በአፋሕድ ስር የነበረ የጭና ክፍለ ጦርና እንደዚሁ ሌላኛው ክፍለ ጦር ደግሞ አባጃሌ ክፍለ ጦር መሆናቸውን ለማሳወቅ እንወዳለን። ውድ አድማጭ ተመልካቾቻችን፣ በአራቱ ማዕዘናት ከትላንት ጀምሮ እስከ ዛሬ ድረስ የተደረጉ የነበሩ የአውደ ግንባር መረጃዎቻችን ለዓለም አቀፍ ፋኖ ሚዲያ የደረሱት እስካሁን ወደ እናንተ ያደረስናቸውን ይመስሉ ነበር። አብራችሁን ስለቆያችሁ ስላደመጣችሁን እጅግ አድርገን ነው የምናመሰግነው። ዕለታዊ መረጃችን በዚሁ ተጠናቋል። ወንዳለ ቢክስ ነበርኩ አብሬያችሁ ቆይታ ያደረኩት። በሌላኛው የመረጃ ሰዓት ዳግም እስከምንገናኝ ድረስ በያላችሁበት በቸር ቆዩን። ሰላም ለእናንተ ይሁን።